ይኸው ስማ ወንድሜ፣ የኢትዮጵያ ንግድ ባንክ ቼክ እጅ ውስጥ ላይ ጥቁርና ዘብራ አይነት የሆነ ጥባጥቤ ነገር የለበሰ።
ህይወት ታሪኬ በጣም ብዙ ነው። እኔ ከደቡብ አፍሪካ ነው የመጣሁት። መኪና አለኝ፣ መኪና ሽጬ ያለሁ። እዚህ የሚመጣው የሚስቴ ልብስ ሽጬ ነው የሚመጣው።
እግዚአብሔር እንደዚህ ይለኛል። እስኪ 5 ሚሊዮን በል።
5 ቢሊዮን።
እግዚአብሔር የ5 ሚሊዮን ፕሮጀክት በር ይከፍትልሃል።
አሜን።
የስንት ሚሊዮን? የ5 ሚሊዮን።
የሆነ ሳጥን ነበረ። በእግዚአብሔር ፊት አልደብቅም። ሳጥን የቴ ያለች ግዢ ስላት አልገዛም። የ2 ወር ኪራይ 5,000 ብር እኔ እከፍላለሁ። ሳጥኑ ግን በአንተ ቤት ይቀመጥ፣ በፈለኩበት ሰዓት ሳጥኑን ወስዳለሁ አለች። ይቴ ብዙ ረድታለች። ማለት ከአቅሟ በላይ ሲሆን ይህንን ሳጥን የአንተ ልጆች እያሉ ጭኜ አልወጣም አለች።
አሁን እዚህ ጉባኤ ውስጥ እስኪ ሁለት ሁለቱን 10 ሰው አምጣልኝ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ይኸው ስማ ወንድሜ፣ የኢትዮጵያ ንግድ ባንክ ቼክ እጅ ላለው ውስጥ ላይ ጥቁርና ዘብራ አይነት የሆነ ጥባጥቤ ነገር የለበስክበት ጃኬት ከላይ አለ። እንደዛ ሰው ኢትዮጵያ ንግድ ባንክ ቼክ እጅ አለ። የት አለ? ተነስ። አንተ ነው፣ ውጣ። ቼኩ ምንድን ነው? ወደዛ ሂድ። ከየት ነው መጣው?
ከሽንሽቾ።
መቼ?
ትናንት ማታ።
ማታ ነው መጣው? ኪሳራ አይሆንም በል።
ኪሳራ አይሆንም።
ድገም እንደገና።
ኪሳራ አይሆንልኝም።
ድገም እንደገና።
ኪሳራ አይሆንም።
ጭሮ ዘመኑ ይባረክ። የመጀመሪያም ወንጌል በወንጌል እግዚአብሔር ውስጤን ሲሰብር አየው። በጣም እግዚአብሔር በእኔ እንደሚናገር እኔ መጀመሪያም አረጋግጬ ያለሁ ታሽጎ እንደሚሸጥ ውሃ ሲያጠጣኝ አየው። እኔ ጌታ ለዘላለም ይባረክ። እንደዚህ አይነት ሰው ከላይ ጃኬት የለበስከው ውስጡ ላይ ሸሚዝ ቡሬ የሆነ ጥቁርና ነጭ የሆነ ቡሬ የሆነ የለበስከው ሲባል እንደዚህ አይነት ንግድ ባንክ ቼክ ይዘሃል አለኝ። እኔ ነኝ እጄን አነሳው፣ ተነሳ አለኝ። ተነሳው። እግዚአብሔር ነገረኝ። በቃ ያለውን የቤተሰቤን መርገም ሰርቼ እንዳልተለወጥኩ በብዙ ችግር በብዙ challenge ውስጥ በቃ ተስፋ በመቁረጥ ውስጥ እንዳለ እግዚአብሔር አረጋግጦ ነገረኝ። እግዚአብሔር ለዘላለም ይባረክ። እግዚአብሔር እንደዚህ የሚያንከባክብ አምላክ ነው። እኛ ያዝ ነው ሰው ወደዚህ እንዳንመጣ በብዙ ጥቅስ፣ በብዙ ጥያቄ፣ በብዙ ነገር እያነሳ ነበረ። ይሄ 66 ነው አትሂዱ እየተባለ ነው። ኑ ስለ እግዚአብሔር በእውነት እግዚአብሔር ወንጌልን አንብባችሁ አይታችሁ የምታውቁት ህዝብ ከሆነ የኢትዮጵያ ህዝብ በሙሉ በእውነት ለእናንተ እኔ አንድ መልእክት ሊያስተላልፍ ፈልጋለሁ። ይሄ የእግዚአብሔር እውነት ያለበት ቤት ነው። እግዚአብሔር ራሱ የሚናገርበት በእውነት የእግዚአብሔር ራሱ ከባሪያ ጋር ሆኖ የሚናገርበት የእግዚአብሔር እውነት በትክክል የኔን ጓዳ የኔን በእውነት ማንነት ከመነሻ እስከ መድረሻ እግዚአብሔር በእውነት ተናግሮ የህይወቴን በእውነት ታድጓል። ለዘላለም ስሙ ይባረክ። በእውነት እጅግ አድርጌ ጌታዬን ነው የሚያመሰግነው። በእውነት ለሽንቾ ከተማ አብሶም በአኜ በተወለድኩበት ከተማ ለሽንቾ ህዝብ ነው የሚለው ኑና የእግዚአብሔርን በእውነት በብዙ challenge ውስጥ ያላችሁት፣ በብዙ ሁከት ውስጥ ያላችሁት፣ አጥታችሁ የዕለት እንጀራ ያጣችሁት፣ በሱስ በምናምን በተለያዩ ነገር በእውነት የታሰራችሁት መታችሁ ተፈቱ። እዚህ ጋር እግዚአብሔር በእውነት ብዙ ቋጠሮ የዘር ማንዘር በእውነት ከአጋንንት ከማንኛውም እስራት እግዚአብሔር የሚያወጣበት ቤት ነው። በእውነት ለዘላለም ለህዝቡ ለኢትዮጵያ ህዝብ ለኛ እግዚአብሔር ያቆመ ባሪያ ነው። ትልቅ እግዚአብሔር ጸጋ የተሸከመ ስለ ጆይ ጭሮ እኔ በሚያስቀምጠው በእውነት ዘመኑን እድሜ ዘመኑን በእውነት ቤቱን በእውነት እግዚአብሔር በእሳት ቅጥር ውስጥ ጠብቆ ያኑረው። ደስ ብሎኛል። ልቤ ደስ ብሎኛል። ቤቴ ሁሉ ልጆቼ ሁሉ እውነት እኔ ምን ብዬ ልናገረው? ጌታ ለዘላለም ይባረክ።